የደቡብ ክልል የአስተዳደራዊ አደረጃጀት ኮሚቴ አባላት ከወገንተኝነት በጸዳ መልኩ ለደቡብ ብሔር ብሔረሰቦችና ሕዝቦች የሚበጅ የመፍትሄ ሀሳብ ለማቅረብ መዘጋጀታቸውን ገለጹ። በክልሉ አገልግሎትን በቅርበት ከማግኘትና በፍትሐዊነት ከመልማት ጥያቄ ጋር ተያይዞ የአስተዳደራዊ አደረጃጀት ለውጥ ጥያቄዎች እየተነሱ መጥተዋል ያሉት የኮሚቴው አባላት ጥያቄዎቹ የሕዝቦችን ተጠቃሚነት ማዕከል አድርገው ሊመለሱ ይገባል ብለዋል። ኮሚቴው የክልሉ ሕዝቦች ተጠቃሚ የሚሆኑበትን መፍትሄ ማምጣት ላይ እየሰራ ስለመሆኑም አስታውቋል። እስከ ታችኛው የክልሉ መዋቅር ወርዶ የህብረተሰቡን ሀሳብ ለማድመጥ መዘጋጀቱን ምን የገለጸው የአስተዳደራዊ አደረጃጀት ጥያቄ በባህሪው ጊዜ የሚጠይቅ በመሆኑ የክልሉ ነዋሪዎች በትዕግስት እንዲጠብቁትም ኮሚቴው ጥሪ አቅርቧል። የኮሚቴውን አባላት የኢትዮጵያ ዜና አገልግሎት አናግሯቸዋል።
ለሌላው ማሰብን፣ ከፋ ሆኖ ስለ ወላይታ መጨነቅን፣ ወላይታ ሆኖ ስለ ጉራጌ መጨነቅን ያ በዋናነት የሚጠበቅ ነው። በአጋጣሚ የገባነው 80 ሰዎች እና ከዚያ በላይ የአካባቢውን ሕዝብ የምናውቅ፣ የራሳችንን ችግር የምንረዳ፣ ግን ከራሳችን ችግር ደግሞ በላይ አልፈን ለደቡብ ኢትዮጵያ ምን ይበጃል፣ ለሀገራችን ምን ይበጃል በሚል የኃላፊነት ስሜት ሁላችንም እንድንሰራ ነው እና ኃላፊነት ሰጠን በዚያው ልክ ነው መስራትም ያለብን፣ በዚያ ቁመናም ነው መገኘት ያለብን።
ከባባዊነት አይደለም ሊያጠቃ የሚገባው። እንደ ኢትዮጵያዊ ይሄ አገር ቀጣይነት እንዲኖረው፣ ለእድገት ለልማት ምቹ እንዲሆን ለማድረግ የኔ contribution ትልቅ ነው። ከራሴ ስሜት ከተወለድኩበት ወጣ ብዬ ለሁሉ ተጠቃሚነት ሊሆን የሚችል ስራ ነው መሰራት ያለበት። ይህንን ነው ማምነው። እኔም ማምነው ይሄን ነው። እንደ ዜጋም እንደ ትንሽ እንዳነበብኩም ሰው መሆንም ያለበት እንደዛ ነው። ያ ሲሆን ነው ሊጠቅም። ስለዚህ ከኔነት ወጥተህ አገራዊነትን ስሜት ካልያዝክ በስተቀር ዞሮ ዞሮ አሁን ኢትዮጵያን እየተፈታተነ ያለው ያ ስለሆነ ይሄ የተሰጠው ተልእኮ በጣም ትልቅ ነው። በጣም ትልቅ ነው። ኮሚቴው እንደጠበቀው ላይሆን ይችላል፣ ግን በሚሰጠው direction ወርዶ ገለልተኛ ኮሚቴ ነው ይሄ። ስለዚህ እንግዲህ ገለልተኛ ኮሚቴ ከሆነ የህብረተሰቡ የሚለውን ማዳመጥ ይጠይቃል ማለት ነው።
ህዝቡ በአሁኑ ሰዓት እጅግ ከመሪው የሚፈልገውን አግኝቷል። በጣም ቁርጠኝነት የተሞላበት ሀሳብ ነው፣ አቅጣጫ ነው ያስቀመጡት ክቡር ጠቅላይ ሚኒስትሩ። ከዚህ አኳያ ህዝባችንም ትላንት ያየውበትን የደቡብ ህዝብ ደስታ መቼም አይቼ አላውቅም እና ያን ደስታ አስገኝተውለታል ህዝቡ። ህዝቡ አሁን ጠንክሮ ከእንግዲህ የራሴ ጉዳይ የራሴ ነው ብሎ ከክልል መንግስት ጋር አሁን እየመሩን ካሉት ጋር ተመካክረን፣ ከዞን መንግስት ጋር አብረን ተመካክረን፣ ከሃይማኖት አባቶች ጋር ተመካክረን፣ ምን ይበጃታል ከምሁራን ጋር ተመካክረን፣ ከሁሉም ባለድርሻ አካላት ጋር ተነጋግረን የበሰለ ነገር ለመንግስት አቅርበን የተሳካ ነገር የተሳካ ውይይት ጥናት ተካሂዶ ይቀርባል የሚል ግምት ነው ያለኝ።